ጠቅላይ ሚኒስትር አብይ አህመድ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብር ማስጀመራቸውን በማህበራዊ ትስስር ገጻቸው ይፋ አድርገዋል። ጠቅላይ ሚኒስትሩ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብር በምናስጀምርበት በዚህ ወቅት ግለሰቦች፣ የንግድ ተቋማትና የመንግስት ተቋማት ክረምት ከመግባቱ በፊት በአካባቢያችን ላሉ በርካታ ሰዎች ምቹና ሰብአዊ ክብርን መሰረት ያደረገ የኑሮ ሁኔታን ለመፍጠር በሚደረገው ዓመታዊ ክንውን የበኩላቸውን እንዲወጡ ጥሪ አቅርበዋል። በተለይም የንግድ ድርጅቶች ማህበራዊ ኃላፊነትን በመወጣት በሺዎች የሚቆጠሩ ሰዎችን ኑሮ ማሻሻል ይችላሉ ብለዋል። በኢትዮጵያ የተከሰተውን የሃይማኖት ይዘት ያለውን ግጭት አስደንጋጭ ነው ሲል ተመድ ገለጸ። በኢትዮጵያ ከሰሞኑ ሃይማኖታዊ ይዘት ያላቸው የሚመስሉ ግጭቶች መከሰታቸውን ተከትሎ በርካታ ሰዎች መሞታቸውና ለጉዳት መዳረጋቸው ይታወሳል። በዚህም የተመድ የሰብአዊ መብቶች ከፍተኛ ኮሚሽን ከፍተኛ ሐዘን እንደተሰማው በትናንትናው ዕለት ባወጣው መግለጫ አስታውቋል። ነገሩ አሜሪካ በዩክሬኑ ጦርነት በቀጥታ እየተሳተፈች ነው ሲሉ ከፍተኛ የሩሲያ ሕግ አውጪ ተናገሩ። የሩሲያ ከፍተኛ የሕግ አውጪ ቅዳሜ ዕለት አሜሪካ በዩክሬን ውስጥ ወታደራዊ ስራዎችን ታስተባብራለች ሲሉ ከሰዋል። ይህም አሜሪካ በሩሲያ ላይ ቀጥተኛ ወታደራዊ እርምጃ እንደወሰደች ይቆጠራል ብለዋል። የሩሲያ ጦር በዩክሬን ትምህርት ቤት ላይ ባደረሰው ጥቃት 60 ሰዎች ሳይሞቱ እንዳልቀረ ተገለጸ። ከፍርስራሹ ውስጥ 30 ሰዎች እንዲወጡ የተደረገ ሲሆን ከእነሱ ውስጥ ሰባቱ ቆስለዋል። ሌሎች 60 ሰዎች በህንፃ ፍርስራሽ ስር ሳይሞቱ አልቀረም ብለዋል የምስራቅ ዩክሬን ሉሃንስክ አስተዳዳሪ። የሩሲያ ጦር በሲቪሎች ላይ ያነጣጠረ ጥቃት እየሰነዘረ መሆኑ በተደጋጋሚ ክስ ቢቀርብበትም በሩሲያ በኩል ተቀባይነት አላገኘም።